የሶሪያ አማጽያን ጨቋኝና አፋኝ ያሉትን በሽር አልአሳድ መራሽ የሶሪያ መንግስት ሲዋጉ ቆይተዋል። ከብዙ የሕይወትና የአካል መስዋዕትነት በኋላ መዲናዋ ደማስቆን ጨምሮ የተለያዩ የሶሪያ አካባቢዎች በአማጽያኑ እጅ ገብተዋል። ፕሬዝዳንት አልአሳድም ሀገር ጥለው ወደ ሩሲያ ሸሽተው በዚያ ጥገኝነት ጠይቀው የስደት ኑሯቸውን ጀምረዋል። በፍጥነት የተለያዩ የአገሪቱ አካባቢዎችን በመቆጣጠር መዳረሻውን ደማስቆ ያደረገውን ሀያት ታህሪር አልሻም በምህጻረ ቃል HTSን እየመሩ ያሉት አቡ መሐመድ አልጃዋላኒ በስደት ላይ የሚገኙ ሶሪያውያን ወደ ሀገራቸው ተመልሰው በነገዋ ሶሪያ መልሶ ግንባታ ላይ የነቃ ተሳትፎ እንዲያደርጉ ጥሪ አቅርበዋል።
يعني لابد أن
በስደት ላይ የምትገኙ ዜጎች ጥገኝነት ያገኛችሁም ሆነ ከቀያችሁ የተፈናቀላችሁ ወደ ሀገራችሁ መመለስ አለባችሁ። ሁሉም ተመልሶና እጅ ለእጅ ተያይዞ የነገዋን ሶሪያ መገንባት እንችላለን።
ዛሬ በነፃ አውጪነት ስም ቢንቀሳቀሱም እንደ ስደተኛው አልአሳድ በሰብአዊ መብት ጥሰት ተጠያቂ ሊሆኑ ይገባል የሚባሉ ናቸው። ትክክለኛ ስማቸውና ዕድሜያቸው ግን ግልጽ አይደለም ይባላል የአማጽያኑ መሪ። እሳቸውን ለያዘ አሜሪካ 10 ሚሊዮን ዶላር ለመስጠት ቃል ገብታ ነበር። ምንም እንኳን አቋሟን ስለመቀየሯና አለመቀየሯ ግልጽ የሆነ ነገር ባይኖርም እስካሁን የአገሪቱ መከላከያ ሰራዊት አባላት የነበሩት እንደሚበተኑ፣ በግርፋት እገታና ግድያ ተሳታፊ የሆኑት ደግሞ በቁጥጥር ስር ውለው ለፍርድ ይቀርባሉ ብለዋል የአማጽያኑ መሪ። በፈረንጆቹ 2000 የሞቱት የአልአሳድ አባት ሐፊዝ አልአሳድን የመቃብር ስፍራ አማጽያኑ በእሳት አቃጥለዋል። መካነ መቃብሩ የሚገኘው በሰሜን ምስራቅ ሶሪያዋ ቃርዳ ሲሆን የአስከሬኑ ሳጥን በእሳት ሲነድ የሚያሳይ ምስሎችን ነው የተለያዩ የመገናኛ ብዙሃን እያሳዩ ያሉት። ብዙዎች የአልአሳድ መገርሰስን ለሶሪያ ትልቅ ዕድል ይዞ የመጣ ነው ቢሉም የአገሪቱ ቀጣይ ዕጣ ፈንታ ግን በቀላሉ መስመር ሊይዝ አይችልም የሚሉት አካላት ቁጥርም ቀላል የሚባል አይደለም። የተባበሩት መንግስታት ድርጅት በዋና ጸሐፊው አንቶኒዮ ጉተረስ በኩል በአገሪቱ ሰላማዊና ሁሉን አሳታፊ የሆነ የስልጣን ሽግግርና መረጋጋት እንዲመጣ ዓለም አቀፉ ተቋም በቁርጠኝነት ተገቢውን ድጋፍ ያደርጋል ብለዋል።
የተባበሩት መንግስታት ድርጅት ሰላማዊ የስልጣን ሽግግር እንዲኖር ቁርጠኛ አቋም አለው። ሂደቱ ሁሉንም አሳታፊ መሆን አለበት። ዝቅተኛ ቁጥር ያላቸው አካላትንም ታሳቢ ሊያደርግ ይገባል። ይህን እውን ስናደርግ ነው የተባበረች ሉዓላዊት ሶሪያን መመስረት የምንችለው።
ሶሪያውያን ወደ ሀገራቸው ተመልሰው በሀገሪቱ መልሶ ግንባታ የበኩላቸውን አስተዋጽኦ ያደርጉ የሚል ጥሪ ቢቀርብም እስራኤል የሶሪያውን ዘመቻዋን አጠናክራ በመቀጠሏ የሶሪያውያን ስደት አልቆመም። በሰሜን ምስራቅ የአገሪቱ ክፍል ብቻ በዚህ ጥቃት 100 ሺህ ሰዎች ተፈናቅለዋል። የወደብ የነዳጅ ማጠራቀሚያ ላይ ተፈጽሟል በተባለው የእስራኤል ጥቃት ምን ያህል ሰዎች ስለመሞታቸውና መቁሰላቸው ኤኤፍፒ በዘገባው ያለው ነገር የለም።